ብያችኋለሁ። ደህና ናችሁ ወይ? ዛሬ ከወትሮው የተለየ የእውነት ልብ የሚሰብር፣ ሰው ልጅን የሚፈታተን ትልቅ ጉዳይ ነው ይዤ የመጣሁት። Like፣ share ታደርጉታላችሁ። ለማን ስትሉ? ለራሳችሁ ስትሉ። ገባ ገባ በሉ። ይህን ጉድ አብረን ነው የምንሰማው፣ አብረን እናያለን። ፍርዱም ከእናንተ ነው የሚመጣው። እየገባችሁ ነው፣ አይቻችኋለሁ። ጀሚላ ገብታለች፣ ፋጡማ ገብታለች። እሺ ገባ ገባ በሉ፣ በደንብ ግቡ፣ share አድርጉት። ዛሬ የሰማ እጁን ካፉ ላይ ይጭናል። ጉድ ነው የምናሰማችሁ። በመጀመሪያ ወደ ጉዳዩ ከመግባቴ በፊት አንድ ቪዲዮ አሳያችኋለሁ። ይህንን ቪዲዮ ካያችሁ በኋላ ፕሮግራሙን እንቀጥላለን። ከዚህ አጠገባችን ያለች እህታችን እዩት። ድምፁን ያጠፋሁት copyright እንዳይሆን ነው። ይህንን ቪዲዮ በደንብ እዩት፣ share እያደረጋችሁት።
ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ ውድ አድማጮቼ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። በጣም የገረመኝ ነገር ነው። እንግዲህ አነጋጋሪ ሆኗን ሰሞኑን በ social media እና ከ80 ላይ 80 ያገባ ሰውዬ እንዲሁም በሙስሊሞች ከኒካ ላይ ኒካ ማለት ነው። በጣም ያሳዝናል። 80ውን ሳያፈርስ ወይም ኒካውን ሳይፈታ ማለት ነው ሌላ አግብቷን። እንግዲህ ሴቶች ልትማሩበት ይገባል። በጣም ትልቅ ትምህርት ልትወስዱ ይገባል። እስከ መቼ ነው ሴቶች እየሰራችሁ ለወንድ የምትሰጡት? እስከ መቼ ነው? በቃ እኔ በጣም ነው የገረመኝው እና እንዴት ከ80 ላይ ከኒካ ላይ ኒካ ያገባል? በጣም አሳፋሪ ነው። እንግዲህ እሷ እርጉዝ ነች። እሷ እርግዛ ተቆላማ ተቀምጣ በሰራችው ገንዘብ እንደዚህ አክስራ፣ አሁን ደግሞ እሱ ሌላ ማግባቱ በጣም ነው የሚያሳዝነው። እንግዲህ ሴቶች በጣም ልትማሩ ይገባል። ከዚህ ተማሩና ህይወታችሁን ቀይሩ። ሲጀምር አረብ ሀገር የሚቀርቡት ሴቶችን የሚቀርቡት ለብር ብለው ነው እና ተጠንቀቁ። በቃ በእርግጥ ሁሉም ሰው አንድ አይደለም፣ ግን በጣም ነው ያፈርኩት እና ከዚች ልጅ ልትማሩ ይገባል። በጣም አሳፋሪ ድርጊት ነው የሰራው። ይህን ይመስላል እንግዲህ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።